በግብርና ዘርፍ ማነቆ የሚሆኑ ችግሮችን በአፋጣኝ በመቅረፍ ምርትና ምርታማነትን ማሳደግ እንደሚያስፈልግ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው ተናገሩ። ርዕሰ መስተዳደሩ በየም ዞን ዳሪሳ ሳጃ ወረዳ ሊቻ ቀበሌ የመኸር የተቀናጀ የግብርና ልማት ስራዎችን በይፋ አስጀምሯል። ፋሲል ወንድሙ ዝርዝር አለው።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በግብርናው ዘርፍ ማነቆ የሚሆኑ ችግሮችን በአፋጣኝ በመቅረፍ ምርትና ምርታማነትን ማሳደግ እንደሚያስፈልግም ተናግረዋል። በግብርናው ዘርፍ ትክክለኛ የሆኑ ቁጥራዊ መረጃዎች ሀገራዊ የኢኮኖሚ እድገት ደረጃን ለማወቅ ወሳኝ ነውም ብለዋል። በመኸር ወቅት የሚሰሩ የግብርና ስራዎች በመረጃ የተደገፈ መሬት ላይ ያሉ መሆናቸውን እስከ ታችኛው መዋቅር በመፈተሽ ትክክለኛነቱን ማረጋገጥ ያስፈልጋልን ብለዋል።
የሚመጡ ቁጥሮች ከባድ ከባድ ቁጥሮች ናቸው። ቁጥሮች ታች ድረስ ሄዳችሁ check ማድረግ መቻል አለባችሁ። ቁጥሮች ቀጥታ ያለውን ነገር መግለጽ ካልቻሉ ያሳስታሉ። የሚያሳስቱ ደግሞ እኛም ብቻ ሳይሆን አጠቃላይ በሀገር ደረጃ ያለን ነገር ያፋልሳሉ። እነዚህ ነገሮች በሙሉ ተደምረው ነው እኮ የሀገር እድገት እዚህ ላይ ደርሰዋል፣ ወደዚህ እየሄድን ያለ ነው፣ በዚህ ዓመት እንደዚህ ነበር፣ በዚህ ዓመት እዚህ ያለን የሚባለው የእነዚህ ሁሉ ድምር ነው። ስለዚህ ይሄንንም ጨምራችሁ ጉድጓዱን ሳይቀር ካርታ ስራው አልቆ የችግኝ ማፍያ ቦታዎች ተለይተው የፈሉት ችግኞች መጠን በዝርያ ተለይተው እስከ ሰኔ 2 ድረስ ሁለቱ ቢሮዎች የጋራ ግምገማ እናደርጋለን።
ርዕሰ መስተዳድሩ አክለውም በበልግ ወቅት ያጋጠሙ ችግሮችን በመለየት በመኸር ወቅት በተለዩ የግብርና ስራዎች በታቀደለት ልክ ለማሳካት ቅድመ ዝግጅት ማድረግ እንደሚያስፈልግም አሳስቧል።
ቅድመ ዝግጅት ለእነዚህ ለስድስቱም ስራዎች እጅግ በጣም ያስፈልጋል። በተለይ ለመኸር ላለው እርሻ ልማት ላልነው የበልግን ገምግሞ ወደዛ መግባት በጣም ተገቢ ይሆናል። የበልግ ስራዎችን ገምግሞ መግባት፣ ያጋጠሙ ችግሮች ምንድን ናቸው ብሎ መለየት፣ የሚዘጋጁ መሬቶች ምን ያህል እንደሆኑ መለየት፣ የሚዘሩ ነገሮችን መለየት፣ ያሉ የደረሱ ያልደረሱ ግብአቶችን በአግባቡ ማወቅ እና አጠቃላይ ዝግጅታችሁ በደንብ በየቦታው መገምገም መቻል አለበት።
በአየር ጸባይ የሚከሰቱ በሽታዎችና የግሪሳ ወፍ ለመከላከል እንዲሁም የመኸር ወቅት ግብርናን ለማሳደግ በየመዋቅሩ ክትትልና ድጋፍ በማድረግ በወቅቱ ተግባራዊ ማድረግ እንደሚያስፈልግም አሳስቧል።
በአየር ጸባይ የሚነሳ በሽታ አለ። አየር ጸባይ የምንለው ዝናብ ብቻ ላይሆን ይችላል። ከፍተኛ ሙቀትም ችግር ሊያመጣ ይችላል። አሁን ሰሞኑን እያየን ያለነው ተለዋዋጭ ነገሮች አሉና እሱን መሰረት አድርጋችሁ ቢሮ ምን ሊደግፍ ይችላል የሚል clear ነገር አስቀምጦ የትኞች አካባቢ መደገፍ አለባቸው ብሎ ለይቶ መስራት ያስፈልጋል። የግሪሳ ቅድም የተነሳው ይሄ የሚረጨው አይሮፕላን የሚያርፍበት ቦታ እሱን ቶሎ መጨረስ ነው ያለን አማራጭ። ቢሮዎች የምታደርጉት ድጋፍና ክትትል በደንብ ተለይቶ መቀመጥ አለበት። ዞኖች ለወረዳ የምታደርጉት ድጋፍ በደንብ መቀመጥ መቻል አለበት። ወረዳዎች ለቀበሌዎች የሚያደርጉት ድጋፍ ተለይቶ መቀመጥ መቻል አለበት። እንደሱ መሆን አለ። ሌላው የመጨረሻው በወቅቱ ስራውን ማከናወን ያስፈልጋል። Seasonal ነው ስራው አይደለም። Seasonal ስለሆነ በወቅቱ ያልተሰራ ስራ ካለ ያልፋል። ለምሳሌ መኸር ወቅት ጠብቀን መስራት የሚገባንን ስራ ካልሰራን በመኸር ወቅት ማግኘት የሚገባንን ምርት መሰብሰብ አንችልም።
በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኦስማን በመኸር ወቅት የማዳበሪያና ምርጥ ዘር አቅርቦት ፍላጎት ለማሟላት ከግብርና ሚኒስቴር ጋር በቅርበት እየተሰራ መሆኑንም ተናግሯል። በክልሉ በየወረዳው የገቡ ማዳበሪያ በአግባቡ ለአርሶ አደሩ ተደራሽ በማድረግ የመኸር ወቅት ግብርናን በወቅቱ ማስጀመር እንደሚያስፈልግም አሳስቧል።
ማዳበሪያ አቅርቦት አሁን እኛ ባለን መረጃ በአመቱ ይቀርባል ተብሎ የተቀመጠው ወደ 804 ሺህ ነው። ከአምና ካደረ ጨምሮ 533 ሺህ እንደቀረበ አይታችኋል። እንግዲህ ከአመቱ አንጻር 56% ነው። ካደረው ሲጨመር ከ60% በላይ ነው። ነገር ግን ፍላጎቱ አለ። ፍላጎቱ ያለውን ፍላጎት የቀረበው ማዳበሪያ አርሶ አደር ተጠቃሚ አርሶ አደር ጋር መሰራጨት አለበት። ይህን እኔም ከአሁን ከግምገማ ነው የመጣሁት። ግብርና ሚኒስቴር ግምገማ ነበረን ትላንት ከትላንት በስቲያ። አንዱ ሚኒስትሪው ላይ የሚነሳው ማዳበሪያው ጣቢያ ወርዶ ቁጭ አለ እንጂ አርሶ አደር ጋር አልተደረሰም የሚል ግምገማ አለ። ስለዚህ ያነሳችሁ አካላት በትክክል በቀበሌያችሁ ያለ ማሳ ይህን እያንዳንዳችሁን ጠይቀናል። ግን አንድም አካል እዚህ መድረክ ላይ ከማንሳት ባለፈ እዚህ ቀበሌ ይሄን ያህል ሄክታር ማሳ አለ፣ ከዚህ ውስጥ ይሄን ያህሉ በበቆሎ ይሸፈናል፣ ይሄን ያህሉ በስንዴ ይሸፈናል፣ ይሄን ያህሉ በባቄላ ይሸፈናል፣ ይሄን ያህል ግብዓት ያስፈልገኛል አምጡ ሲባል ማምጣት የቻለ የለም። ነገም ይሄ ያስፈልጋል። ለምን ቢባል ማዳበሪያ አውጥተው የሚቸረችሩ የሚነግዱ አለ። አሁን በክልላችን 456 ኩንታል ማዳበሪያ ተይዟል።
በክልሉ 24 ወረዳዎች የአሲዳማ አፈር ችግር መኖሩን ያነሱት አቶ ኡስማን የአፈር ጤናን ለመጠበቅ ኖራ በማስገባትና ሮዝመር በመትከል በትኩረት እየተሰራ መሆኑንም ተናግረዋል።
9 ወር ባለፈው ተሰርቶ የመጣው ነገር ስልጤና ጉራጌ ላይ ብቻ በተመረተው ወደ 4.2 ሚሊዮን US ዶላር ነው። ሮዝመሪ ከስጋ መጥበሻነት ወደ ስራ እድል መፍጠሪያነት፣ ወደ ሀብት መፍጠሪያ፣ ወደ ለሀገር ኢኮኖሚ ተወዳዳሪ ኢኮኖሚ የውጭ ምንዛሬ ማምጫ ነት እየተቀየረ ነው ያለው። ይሄ አሲዳማነት ባለባቸው አካባቢዎች በሙሉ፣ አፈር ለምነታቸው በተመጠጠባቸው በሙሉ ይሄ ሮዝመሪን በመትከል በማስፋፋት ውጤት ማምጣት ይቻላል። ተሞክሯል። ይሄንን ሁሉም ጋር አጠናክረን ነው ብንሄድ የሚል አስተያየት ነው የሚኖረኝ።
የደን ልማት ለአካባቢ ጥበቃ፣ ለማገዶ፣ ለኢንዱስትሪው ዘርፍ እድገት ጉልህ ሚና ያለው በመሆኑ አረንጓዴ አሻራን በክልሉ ለማስፋት በመረጃ የተደገፈ ስራ መሰራት እንዳለበትም የቢሮ ኃላፊ አስገንዝቧል። ተሳታፊዎቹ በበኩላቸው በመኸር ወቅት በተለዩ የግብርና ስራዎች በእቅድ መሰረት ተግባራዊ ለማድረግ የማዳበሪያ አቅርቦት ውስንነት ስጋት እንደሆነባቸውም አሳስቧል። የግብርናውን ዘርፍ ለማሳደግ በሚደረገው ሁሉን አቀፍ ስራ ተግዳሮት እየሆነ ያለው አሲዳማ አፈርና በአየር ጸባይ የሚከሰቱ በሽታዎችን ለመከላከል ትኩረት ሰጥቶ ሊሰራ ይገባልን ብለዋል።